ውሰዱት፣ ውሰዱት።
እባካችሁ!
እባክህ አሰግድ፣ አታስቸግር።
አስወርደዋለሁ።
ምን?
አዎ አስወርደዋለሁ።
ምን ማለት ፈልገሽ ነው? የእኔም ልጅ እኮ ነው፣ ልጅ እኮ ነው።
የሆነስ እንደሆን ዝም በል በእናትህ።
እኮ ልጅ ልታጠፊው።
መቼም አፍቅረኝ አታውቅም አንተ። እኔ መቼም ማለት ነው። እስከዛሬም እያስመሰልክ ነበረ።
እንደዚሁ በመድኃኒትም በመውሰድ ላጠፋ ራሴን ነበረ። ራሴንም እንዲህ ሰቅዬም ላጠፋ ነበረ። በቃ
አንተ እኮ ስጀምር አረመኔ ሰው ነክ። ህሊና ራሱ ያለክ አይመስለኝም አንዳንዴ።
ስንቴ ይዤሻለሁ መድኃኒት ስትውጪ፣ መድኃኒት ስንቴ ያዝኩሽ? ራስሽ ልታጠፊ ስትይ ስንቴ ያዝኩሽ? እማዬ።
ምኑ ነው ሸፍንልኛ እያልከኝ ያለህ? የገደልካቸው ሰዎች፣ የደፈርካቸው ሴቶች?
እወድሻለሁ እኮ።
አይደል? በጣም ትወደኝ የለ እንዴ? መውደድ ማለት ለአንተ እንደዚህ ነው?
እሷ በተደጋጋሚ በእኔ ምክንያት ራሷን ለማጥፋት ሞክራለች። በተደጋጋሚ ከሚባለው በላይ ማለት ነው።
እውነት ማትወዳት ከሆነ ለምንድን ነው እዚህ ታስቀምጣት የነበረው? ለምንድን ነው የምታሰቃያት?
እናቱ አይደለሁም እንዴ? ለምንድን ነው እኔን ያደረገው? እኔም ለራሴ አልገባኝም።
ከእንዳንተ አይነት አረመኔ ሰው ልጅ መውለድ አልፈልግም። ገባ?
እንደዚህ አታደርጊም። እንደዚህ
እንደማደርገው አሳይሃለሁ።
ምን አድርጌ ነው? እኔ ልጠይቀው እፈልጋለሁኝ እኔ ራሴ እሱን።
ህሊና ካለው ሰው ጋር ነው የማወራው። አንተ ደግሞ ህሊና የለህም። ህሊናህን ሸጠህ በልተኸዋል።
እባክሽን።
ሚስቴ አትበለኝ አንተ። ሚስትህ አይደለሁም።
እሺ ውድ ቤተሰቦቻችን እንግዲህ ከተወሰኑ ደቂቃዎች በኋላ እንግዲህ ተመልሼ መጥቻለሁ። ያው እንደምትመለከቱት እንግዲህ አሰግድንም ጥበቃዎቻችን ይዘውልን መጥተዋል። እሺ አሰግድ እንዴት ነው?
ምን እንዴት አለ? ሁሉ ነገር ጨረስኩ። አሁን በእናንተ እጅ።
በነገራችን ላይ ከኛ ጋራ 3-4 ቀን ይሆናል እና እስካሁን ዝም ያልክ ለሌላ ነገር እንዳይመስል፣ ማለት ለመልቀቅ ወይም ደግሞ በአንዳንድ ነገሮች ነፃ የምትወጣ እንዳይመስል፣ በአንተ ዙሪያ ያሉትን እያንዳንዶቹ ማስረጃዎች እያጠናከርን ነው። ምክንያቱም አንተ ይሄ ሙሉ ወንጀል ፈጽመ ይሄ ሙሉ ድርጊት አድርገ በቀላሉ በተወሰነ ዓመታት እንድትወጣ አንፈልግም። ቢያንስ ቢያንስ እድሜ ልክ ፍርድ እንዲፈረድብን ነው የምትፈልገው።
ኧረ ወንድሜ አንተ አንተ እንኳን ብትሆን ተረዳኝ እስኪ። ምንድን ነው የምፈልገው?
ምንድን ነው የምረዳህ? የሰው መግደልን ነው የምረዳ? ሰው ማገትህን ነው የምረዳ?
የፈለግኩ ነገር እሰጥሃለሁ ከፈለክ፣ ይኸው ቤትም አለኝ ሀብት አለኝ፣ የፈለግኩ ነገር አካፍልሃለሁ። እባክህን ወደ እስር ቤት ብቻ አትውሰደኝ። አንተ ሸፍንልኝ ነገሮች እዚህ ዝጋልኝ።
ይኸውልህ አንድ ያልገባን ነገር ልንገርህ።
እባክህን ልንገርህ እባክህን እሷን ነገር
ይኸውልህ እኔ ስማኝ፣ መጮህን ተውና፣ እኔ ኤርሚያስ ለሙዬ ታማኝ የሆንኩ ሰው ነኝ። በአንተ ብጥስጣሽ ወረቀት የምታለል አይነት ሰው አይደለም።
እኔ ብጣሽ ወረቀት አይደለም። እኔ ከፈለክ ያኛውን ቤትም በአንተ ስም ላስደርግልህ እችላለሁ። እባክህን ወደ እስር ቤት ብቻ አትውሰደኝ።
በነገራችን ላይ ስለዚህ ቤትም አጣርተናል። ይሄ ቤት አሽሽ በመሸጥ፣ በማጠራቀም፣ በማስጨስ በተለያዩ ወንጀሎች በህግ አካላት ታሽጎ የነበረ ቤት እንደሆነና እሱንም ቆይ አስጨርሰኝ ሰብረ እንደገባ ሁሉንም መረጃዎች ደርሰውናል።
ልክ ነው እሱ። እሱ ስልክ እኔ የራሴ ቤት ነው፣ ያው ስላሸጉብኝ ነው እንጂ የተለያየ ብዙ ቦታ ላይ ቤቶች አሉ። ለዛ ችግር የለውም። ማለት ያን ያህል እንትን አይደለም። አንተ ብቻ ይሄን ነገር ሸፍንልኝ እንጂ እኔ ብዙ ነገር አደርግልሃለሁ። አሁን ሁሉ ነገር ሰርተዋለሁ።
ቆይ ቆይ አልገባኝም። ምኑ ነው ሸፍንልኛ እያልከኝ ያለህ? የገደልካቸው ሰዎችስ፣ የደፈርካቸው ሴቶችስ፣ እንደ ዕቃ ከክፍለ ሀገር እያስመጣ የምትሸጣቸው እነዛ ምስኪን ህፃናቶችስ?
ሁሉም
እኔ ህሊናዬን ደፍኜ ሰው መሆኔን እንዳንተ ሰው መሆኔን ረስቼው እንደ ውሻ ላስብና አንተን ተውኩ፣ ይህን ክስ አቆምኩልህ በል። ህሊናዬ ዝም የሚለኝ ይመስላል? ንገረኛ። ትሰማኛለህ? ደግመህ ይህንን ቃል እንዳትለኝ፣ ካለዛ ሌላ ነገር እንዳደርግ ነው የምታስገድደኝ።
አሁን እሺ ሁሉ ነገር አምኛለሁ። እባክህን እሺ እሷን ነገር
አሁን ማወቅ የፈለግኩት ይኸው እናትህም አሉ እዚህ ጋር እንደምታየው። ስለዚህ ስለ እናትህ እስኪ ከእናትህ ጋር ያለን ነገር ደግሞ ትነግረኛለህ። እሳቸውም በሚያስፈልገው ነገር ሁሉ ያለውን ነገር ሁሉ ነግረውኛል። አንተ ደግሞ ከእሳቸው ጋር ያለን ነገር ደግሞ ትነግረኛለህ።
እሱን እንኳን እኔም አሁን ከዚህ በኋላ ምንም ብናገር ምንም ባልናገር ዋጋ የለኝም። አሁን እኔ ካልቀረ እውነታውን ልናገር ሁሉ ነገር እንጂ ማለት ነው።
እሺ ቀጥል እስኪ።
እናቴ እኔ ፈልጌ አይደለም ያገትኳት። እኔ እናቴ ፈልጌ አይደለም ማለት እኔ ማለት ማንም ሰው ማንም ወንድ ልጅ እናቱ ላይ አይጨክንም። እናት ምንም ብትሆን እናት ነች። ማንም በእናቱ አይጨክንም። ማንም በእናቱ የፈለግከው ያህል ጨካኝ ብሆን የፈለግከው ያህል ግፍ ብሰራ እናት ላይ ግፍ አልሰራም። ጥላኝም ብትሄድ በ14 ዓመቴ እዚህ ወልዳኝ አሳድጋኛለች። ማለት እኔ እሷ ስለተፈጠረች ነው እዚህ ምድር ላይ የተፈጠርኩት እና እኔ እሷ ላይ ይሄን ሁሉ ጭካኔ ሰርቼ አይደለም። ይሄን ሁሉ ነገርም እኔ ምንም አላደረኩባትም። ቅድም ያየኸው እዛ ጋር ስትገፋኝ ስትመታኝ የነበረው እኔ አውቄ ዝም ማለት ማንኛውም ሰው በዛ time ላይ የሚያየው ነገር እንደዛ ነገር ስለሚሰማው ነው። እንደዛ አይነት ስሜት ነው።
ቆይ ቆይ፣ እሺ፣ አሁን ማለት ይሄ ነገር እየገባኝ አይደለም እና ከመጀመሪያው ጀምሮ እናውራ። እናትህ እንደነገሩኝ ከሆነ በ14 ዓመት ነው ትተው ወደ አሜሪካ የሄዱት። ከዛም እዛ ሆነው ለአንተ process ጀምረው አንተን ለመውሰድ እየሞከሩ ነበርና ልክ process ኡ አልቆ ቪዛውን ከተመታለ በኋላ ከሰዎች ጋር ተደባድበ ጸባይ ማረሚያ እንደገባ ነግረውኛል።
እንደዛ አሉኝ። እንግዲህ እሷን አስፈጽሜ ላለው ቪዛ ምናምን ተብሎ ነበር። እሱ የኔ real አይደለሁም፣ እኔ እርግጠኛ አይደለሁም። ግን በዛ time ላይ እስር ቤት ገብቼ ነበር።
ማለት እርግጠኛ አይደለሁም ማለት በትክክል እንትን በልልኝ። Process እንደጀመሩ አልነገሩም?
በስልክ ነግራኝ ነበር፣ ግን ማለቁን አላወቅኩም ነበር። አጋጣሚ ላይ ነው እኔ ተጣልቼ የገባሁት ማለት ነው። ለካ በዛ time ላይ እሷ እንደነገረችኝ ከሆነ process ኡ አልቆልኝ ነበር። ለበረራ 2 ቀን እንደዚህ የቀረኝ ጊዜ ነበር እስር ቤት የገባሁት ማለት ነው። እና ከዛ ጊዜ ጀምሬ በቃ እኔ ማለት ራሴ ጥፋት ነበር የሚሰማኝ። ከዛ ጊዜ ነበር ወደ ጥፋት አለም የገባሁት እኔ ራሱ ማለት በቃ ህይወቴ ይቀየራል ብዬ ማለት ድሮ ምንም አልተቸገርኩም፣ ግን more ደግሞ ህይወቴን አሻሽላለሁ፣ እለወጥበታለሁ፣ ሰርቼ ደህና ቦታ ደርሼ እዛ ሄጄ ሰርቼ ደህና ቦታ ደርሳለሁ፣ ቤተሰቦቼን ማለት ያለችኝ እናቴን እረዳታለሁ፣ ያሳደገች አክስቴንም ሁሉንም እረዳቻለሁ ብዬ ባሰብኩት time ላይ ያ ነገር ተፈጥሮ እኔ ወደ እስር ቤት ወረድኩና
እኮ ያልገባኝ እኮ እሱ ነገር ነው። ማለት ጥሩ ነው እሺ፣ ህይወት ይኸውልህ፣ ህይወት መቀየር ማሰብ ራስን መቻል ማሰብ በጣም ጥሩ ነገር ነው።
ምን እንዳስረዳ ፈለክ? እሺ እኔ እሺ
ግን ደግሞ እናትህ እንደነገሩኝ ከሆነ ይኸው ፊት ለፊታቸው ነው እያወሩ ያሉት። ምክንያቱም ሁለታችሁንም እዚህ ያስቀመጥኳችሁ የሁለታችሁንም ቃል ተመሳሳይ ለማድረግ ነው። አንዳችሁ ሰምቼ በአንዳችሁ ላይ እንዳልፈርድ ነው።
እኔ እውነታውን ነው እየነገርኩህ ያለው። አሁን ልንገርህ፣ ይቅርታ አድርግልኝና
አስጨርሰኝ አስጨርሰኝ። መጀመሪያ እሳቸው እንዳሉን ከሆነ ቤተሰባችሁ ሁሉም የእሳቸውም እህቶች ወንድሞችም ጭምር በኑሮ ተቸግራችሁ እንደማታውቁ ያላችሁ ማለትም በቃ ደህና ህይወት ላይ ያላችሁ ቤተሰቦች እንደሆናችሁ ነው የነገሩን። አንተ ደግሞ በዚህ በኩል ምን እያልከኝ ነው ያለው? ህይወቴን ለመቀየር ራሴን ለመቻል እያልከኝ ነው።
አዎ
አልገባኝም። እስኪ በትክክል ንገረኝ።
ሁሉም አላቸው፣ እሱ ልክ ነው። ግን እነሱ ሀብት የኔ ሀብት አይደለም። ገብቶሃል? እኔ በራሴ ነው ሰርቼ ማደግ የምፈልገው። እነሱ አልጠብቅም ነበር። ለዛ ነበር እኔ ራሴ ሰርቼ ራሴን ደህና ቦታ ደርሳለሁ፣ ከእነሱ የተሻለ ቦታ ተገኛለሁ ብዬ የተመኘው ነበር። ሁሌም ደህና ነገር ላይ ስትሆን እኮ የተሻለ ደህና ነገር ነው የምፈልገው። እዛ ላይ አትቆምም። ምበላ መጠጣ አጥቼ መለብስ እንትን ምንም ማድረግ አጥቼ አይደለም፣ ሁሉ ነገር ሞልቶ ነበር። ግን ከሱ ይልቅ የተሻለ ነገር እየፈለግኩ ነበር። በአጠቃላይ በቃ እኔ ሌላ ታሪኩን እንግዲህ ወደ ውስጥ ገብቼ ከምነግር ይልቅ ቅድም ያየው ነገር ሁሉ በቃ ማለት እናቴ እዛ ውስጥ ታስራ ያየ ነገር ሁሉ አንተ ስታይ ሊመስል ይችላል፣ ግን እንደዛ እንዳየው አይደለም።
ሊመስል ይችላል ማለት ምን ማለት ነው?
እኔ ልንገርህ፣
እኔም ይኸውልህ እኔም ተመልካቾችም ቤተሰቦችም አይተውታል። እናትህ እጇም እግሯም ታስሯል።
አዎ ልክ ነው እሱ
ከዛ ውጭ ደግሞ ሰውነቷ ላይ ቁስሎች አሉ። ይህም ሁሉ ነገር እያየው እንዴት እንዳየኸው አይደለም ማለት።
እኮ ልክ ነው። ይህ አንድ ነገር ልንገርህ፣ እሷ በተደጋጋሚ በእኔ ምክንያት ራሷን ለማጥፋት ሞክራለች። በተደጋጋሚ ከሚባለው በላይ ማለት ነው። እሱ ነገር ደግሞ ሰው እንዲሰማ አትፈልግም።
ቆይ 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 አንዴ
አልነገረችም ይሄንን።
ወይዘሮ ሮማን ልጆት እያለ ያለው ነገር ምንድን ነው?
እውነቱን ነው። እንደዚህ በመድኃኒትም በመውሰድ ላጠፋ ራሴን ነበረ። ራሴንም እንዲህ ሰቅዬም ላጠፋ ነበር። በቃ በሱ ጉዳይ በቃ ጭንቅ ስላለኝ ማለት ነው። በቃ ምን አድርግ እኔ እናት ያለው ልጅ እንዴት እንደዚህ ይሆናል?
ቆይ አንዴ መድኃኒት ሲወስዱ የነበሩት ወይም ደግሞ ራሱን ሊያጠፉ እየሞከሩት የነበሩት በልጁ ህይወት ምክንያት ነው።
እኔ ላስረዳ
በሱ ምክንያት
ማለት እኔ እያደረግኩ ያለው ነገር ሁሉ ነው። በቃ እሷ ሁሉም ነገር አወቀችብኝ። ሁሉም ነገር በቃ እኔ የምሰራው ስራ ሁሉ ነገር አወቀችብኝ። ከዛን ከመጣች በኋላ በብዙ ነገር ራሷን ለማጥፋት ሞከረች። ገብቶሃል? እናት ልጇ ላይ ክፉ ነገር ስታይ መቼም አያስችላትም። ከሱ ያስቀድመኝ ብላ ነው። እሷ ማለት በቃ እንዴት ልንገርህ፣ በቃ ራሷን ለመግዳት በጣም ከአንዴ ሁለቴ ሶስቴ አራቴ እኔ ራሱ ስንቴ ይዣታለሁ መድኃኒት ስጠጣ እንዲህ ስትወጥ በገመድ ራሷ ሰቅላ በቃ ራሷን በብዙ ነገር እየጎዳች በቃ ራሷን ለማጥፋት ትፈልጋለች።
ይኸውልህ አሰግድ፣ አሁን እኮ ነው ያልገባኝ ይሄ ነው። እሳቸው ራሳቸውን ለማጥፋት ሞክረዋል እያልከኝ ነው። እኔ ደግሞ እየጠየቅኩ ያለሁት ለምንድን ነው እናትን ወላጅ እናትን ያገትካቸው?
እኮ ወደ እሱ እኮ ነው እየሄድኩልህ ያለው።
እሺ።
እና በቃ አሁን ላይ ማድረግ ነገር ጠፋኝ። እሷን ቁጭ ብዬ አጠገቧ መጠበቅ አልቻልኩም። እኔ ያለኝ ምርጫ ያለኝ መጨረሻ ምርጫ በቃ እሷን የሆነ ቤት ውስጥ ዘግቼ ማስቀመጥ ነው፣ እዛ መንከባከብ ነው። ቅድም እሷ እያለች የነበረው እንዳይነቃባት ነው። እንዲህ ምግብ አልሰጠኝም ምናምን እዛ ጋር ውሃ ጠምቶኛል ምናምን የምትለው እሷ እንዳይታወቅባት ነው፣ ራሷን ለማጥፋት እንዳሰበች ማለት ነው።
ቆይ ቆይ ቆይ፣ አንዴ ላስቁምና ምን እያለ ነው ያለው? አሁን እያለ ያለው ነገር ምንድን ነው? እስኪ አስረዱኝ። እርሱ
ምን እኔ ምኑን ላስረዳ?
ማለት ይሄ የነገሩኝ ነገር ምግብ አልሰጠኝም፣ ውሃም አልሰጠኝም፣ ብዙ ቀን ሆኖኛል ያሉኝ ነገር ውሸት ነው ወይዘሮ ሮማን?
አይደል ሲጀመር እናቴ መች ከልክዬሽ አውቃለሁ?
ይመልሱልኝ እስኪ። አንዴ ዝም በል አንተ። ወይዘሮ ሮማን መልስ እየጠበቅኩት ነው ያሉት።
ውሸቱን ነው፣ ውሸቱን ነው፣ ውሸቱን ነው። አይተሃል፣ ደብድቦኛል፣ አይተሃል። ሰውነቴ ላይ ሁላ የነበረውን ቁስል ይኸው አይተሃል። ይኸው ጠባሳውን ጠቅላላ እጄን ሁላ አይተሃል። መሄድ እንኳን መሄድ ሁላ አቅቶኛል። በቃ ስንት ወር ነው የተዘጋብኝ እና ወር ነው የተዘጋ። በጣም ነው ያሰቃየኝ። እና ይሄን ያህል ሊያሰቃየኝ እኔንስ ሊያስረኝ የቻለው ምንድን ነው? እናቱ አይደለሁም እንዴ? ለምንድን ነው እኔን ያደረገው? እኔም ለራሴ አልገባኝም፣ አልገባኝም በጣም ምን አድርጌ ነው? እኔ ልጠይቀው እፈልጋለሁኝ። እኔ ራሴ እሱን ምንድን ነው ችግርህ? ምንድን ነው? ምን የጎደለብህ ነገር አለ? ያው ያለው ጥሩ ጥሩ ገቢ አለ እና ምንድን ነው እኔንስ እንደዚህ እዚህ እንደዚህ አረመኔያዊ እርምጃ እኔ ላይ ሁሉ እንድትፈጽም ያደረገህ ነገርስ ምንድን ነው? እኔ እናትህ አይደለሁ? አሳድጌ አለኝ አይደለ እንዴ? ውጭም ቢሄዱ እኮ ምንም ያጣኸው ነገር የለም፣ አልተራብክም። ከዛም ደግሞ ልውሰድህም ብዬ ደግሞ process አድርጌ ልክ ደግሞ እንደዚሁ እስር ቤት እንደዚሁ የገባህ የሚባል ነገር ተሰማ፣ ተቃጠለ። አሁንም ደግሞ መጣሁ ሊግ ብዬ ደግሞ ጭራሽ ብሎ ብሎ ደግሞ እኔንም ደግሞ ይኸው አሰረኝና እንደዚህ ደግሞ ይሄን ሁሉ ወንጀል ፈጸመብኝ።
አሰግድ የተናገረው ነገር ውሸቱን ነው እያሉ ነው እናት።
ኧረ እናቴ ምን መተዋሽ? በቃ ለምንድን ነው የምትዋሺ? በቃ ሁሉ ነገር እኮ ታወቀ። አውቃለሁ በእኔ ምክንያት የሁሉ ነገር እንደደረሰብሽ እኮ እኔ ነኝ ሁሉ ለዚህ ሁሉ ነገር ያበቃሁሽ። ግን ምን ያህል ጨክኜ ነው አንቺ ላይ እንደዚህ የማደርገው? እኔ እኮ በህይወት እንድኖር እፈልጋለሁ። ለዛ ብዬ አይደል እንዴ ከብዙ ነገር እየተውኩ ያለሁት። አሁን እኮ በመጨረሻ ሰዓት እኮ ነው ያገኛችሁ። ሁሉ ነገር እየተውኩ ነበር፣ እያስተካከልኩ ነበር እሷን ሳይ ማለት ነው። በቃ እሷ እኔ ምን ሁሉ ነገር ትቼ እሷ እንድኖር ነው የምፈልገው። እሷን ለማኖር ስል ደግሞ ሁሉ ነገር ግፍ አድርጌ እየተውኩ ነው ያለሁት። ነገሮችን በሂደት በሂደት እያስተካከልኩ ባለው time ነው እናንተ ያገኛችሁ እና በቃ ሄጄ ነው ያገኘው ለነገሩ። እና እኔ እሷን ለመጉዳት ጭራሹን አላሰብኩም። ቆይ ስንቴ ይዤሻለሁ መድኃኒት ስትውጪ መድኃኒት ስንቴ ያዝኩሽ? ራስሽ ልታጠፊ ስትይ ስንቴ ያዝኩሽ? እማዬ ለምንድን ነው የምትዋሺው? ኧረ ንገሪያቸው፣ ችግር የለም እውነቱን። እኔ አንቺ እውነቱን እነሱን ካልነገርሻቸው እነሱ እኔን አይለቁኝም። እኔ የሞት ፍርድ ነው የሚያስፈርዱብኝ። ብዙ ነገር አድርጌያለሁ። ደግሞ እናቴ ላይ ይሄን ያህል ጭካኔ ማደርሰው እኔ ልጅሽ እንደዚህ ነኝ? እኔ እኮ ምግብ እንዴት ነው እናቴ ምግብ እንዴት ጡትሽን አጥብተሽ 9 ወር በሆድሽ ተሸክመሽ በጀርባሽ ተሸክመሽ አሳድገሽኝ እንዴት ነው አንቺን እናቴ ምግብ የምከለክልሽ ውሃ የምከለክልሽ? ምግብና ውሃ እንኳን ለወለደች እናትን ለውሻ ራሱ አይከለከልም እኮ እናት። እኔ እሷ ራሷን ለማጥፋት ስትል ነው እኔ ምግብ ሰጣታ ሁሌም በቃ እንከባከባታለሁ ውስጥ ማለት ነው። እሷ ራሷን ለማጥፋት ስለምትሞክር ነው እንዳይታወቅባት ነው የሁሉ የሆነችው። አሁን በጣም እያሰብኩ ነበር ውስጥ ሆነ ታስራ ማለት ነው እያየኋት ማለት ነው። በጣም ነው በቃ እያዘንኩ ያለሁት። እዛ ገረጣችብኝ አመማት እናቴ ምን ትሆን ምን ትሆን እላለሁ። ወላ እዛ ሆና በቅርቡ እኮ ነው በዛ ላይ አልቆየም። እኔ አንድ 2 ወር አንድ ወር ምናምን የሚባለው ውሸት ነው፣ ብዙ አልቆየም። አንድ 20 ቀን ራሱ ሆነ ነው በቅርቡ እኮ ነው እንደዚህ ያደረኩት። በቃ ሲያቅተኝ ምርጫ ሳጣ ማለት ነው። እሷን ከማጣ እሷ እዛ ውስጥ ተይዛ ብትቆይ ይሻለኛል። እዛ ምንም የምታደርገው ነገር የለውም።
ወይዘሮ ሮማን ማለት አሁን እውነቱን ቢነግሩኝ የሚሻል ይመስለኛል።
እውነቱን ተናገሪያቸው በቃ። እኔ ያደርጉኛል።
እርሶ ይኸውልዎት፣ ቆይ አንዴ አንተ ዝም በልና እርሶ ይሄን ነገር እውነቱን ካልነገሩኝ ልጆ ላይ ሌላ ክስ ነው እየጨመርን የምንሄደው።
እኔ ልጅሽ የማይሆን ነገር ውስጥ ነው የምገባ። እናቴ
ማለት እውነቱን መናገሩን በእርሶ አንደበት ማረጋገጥ እፈልጋለሁ። እሱ እንደሚለው እርሶ እራስዎትን ሊያጠፉ ሞክረዋል?
አዎ በሱ ምክንያት ራሴን ላጠፋ ሞክሬያለሁኝ። ምግብም ያው እሱም የእናት አንጀት ሆኖበት አምጥቶ ይሰጠኛል። ግን እኔ ከአሁን በፊት በመድኃኒት ራሴን ላጠፋ እንደነበረ እሱም ያውቃል። ግን ያ አልሳካም ሲለኝ ደግሞ አሁን ደግሞ የበለጠ እሱ እንዲህ ሲያደርገኝ የበለጠ ራሴን ማጥፋት ስላለብኝ የሚያመጣልኝን ምግብ በሙሉ አልበላሁትም። ይኸው እዛ ውስጥ ነው ያለው እንዳለ ተበላሽቷል።
እኔ ምንም አላደረኩም አልኳቸውም። እናቴ እኮ ናት። እንዴት ነው እንደዚህ የማደርገው?
አዎ አልበላሁኝም።
እንዴት ነው እናቴ ላይ እንደዚህ የማደርገው? አንተ እናቴ ብንሆን እንደዚህ
ያመጣል አልበላም፣ ያመጣል አልበላም። ምክንያቱም እኔ ራሴን ማጥፋት ስለምፈልግ ብቻ ነው።
እናቴ ለምን እንደዚህ ይኸው የተስተካከልኩ እኮ ነው። በቃ አሁን ሁሉ ነገር ትቻለሁ። እንደዚህ አትበይ እስኪ ድጋሚ በቃ brother፣ ምንም ብትሆን እኮ እናት ነች።
ቆይ አልገባኝም።
ለምንድን ነው
ልጆትን መምከር ከዚህ ህይወት እንዲወጣ ህይወቱን እንዲያሻሽል ከጎኑ ቆሞ ማገዝ እንጂ ራስዎትን ማጥፋት እኮ ምንም አይነት ጥቅም የለውም።
ምን ላድርግ በቃ ከአቅሜ በላይ ሆነ። በጣም በጣም በቃ እኔ ምን ብዬ ልንገር? በቃ የተበደለ ሰው ብዙ ችግር ያለበት ሰው ራሱን ምን ማድረግ እንደሚችል ብቻ አንተም ሳታውቅ አትቀርም። በቃ ምንም አማራጭ የለኝም። እኔ አሁን እሱን እንደዚህ ሆኖ ከማየት እንደዚህ የእሱን ነገር ከመስማት አንድና አንድ ራሴን ማጥፋት ነው ስለነበረ የመረጥኩት ነው ያንን ያደረግኩት።
ይኸውልዎት በነገራችን ላይ አሁን ላይ ፈጣሪዎትን ቢያመሰግኑ ጥሩ ነው። ማለት እርሶ ታግተው በነበሩበት ሰዓት ላይ እንደዛ እህል አልበላም ውሃ አልጠጣም በሚሉበት ሰዓት ላይ እርሶ ህይወቱ ቢያልፍ ወይም ደግሞ ቢሞቱ ኖሮ ልጆት የእድሜ ልክ ቅጣት እናቱን በመግደል አንደኛ የህሊና ወቀሳ፣ ሁለተኛ ደግሞ በህግም ተጨማሪ ቅጣት ነበር የሚያገኘው።
እውነት ነው፣ እውነትም ብለሃል። ግን እኔም ደግሞ ያኛውን ይሄንን ራሴን በቃ የማጥፋት ምርጫዬን አንድና አንድ ስለነበረ ነው ያንን ያደረግኩት። እሺ አሁን በቃ ወደ ምንም ልጄ ነው፣ ምንም ላረግ አልችልም። በቃ ይቅርታ አድርጌያለሁኝ ሁሉ።
ማለት ያው እርሶ በህይወት ስላገኘኑት ፈጣሪ የተመሰገነ ይሁን። ልጆትም ያው ከተጨማሪ ቅጣት ነው የተረፈው እንጂ ሙሉ በሙሉ ነፃ ነው እያልኩት አይደለም። እስካሁን ላጠፋቸው ጥፋቶች ለእያንዳንዱ ወንጀሎቹ እንግዲህ መጠየቁ አይቀርም። ይሄ ግልጽ የሆነ ሎት ይመስለኛል። ሲቀጥል ደግሞ አሰግድ፣ እንዴት እናትህ መድኃኒት አልውጥም ስላለች ራሷን ልታጠፋ ሞክራለች በሚል ምክንያት ብቻ እንዴት እናትህን ታግታለህ?
አሁንም አልተረዳኝም ማለት ነው። ይሄ ማገት አይደለም፣ እሷን መጠበቅ ነው። ምርጫ አጣሁ በቃ። እዛ ጋር እጇን ከፈታኋት ራሷን በሆነ ነገር ታጠፋለች።
ይኸውልህ አሰግድ፣ እናትህን እኮ ባገኘንባቸው ወቅት እኮ አንተም ነበር ካጠገባችን። እጃቸው ታስሯል፣ እግራቸው ታስሯል። ይሄ ምን ማለት ነው?
እኔ በቃ እኔ ባለሁበት ሰዓት ነው ፈትቼ እንድትንቀሳቀስ ማለት ካልሆነ ራሷ ላይ የሆነ ነገር ታደርሳለች።
እስከ አስረዳኝ፣ አልገባኝም
አላያትም፣ በቃ አልተረዳም ማለት ነው። አንተ ባገኛት አጋጣሚ ባገኘች ነገር እኮ ራሷን ለማጥፋት የሞከረች ነበር።
እኮ።
እናቴ እኮ ናት። እሺ ምን ላድርግ?
ለዚህ እኮ ይኸውልህ መፍትሄው ማሰር አይደለም። ማሰር እኮ የባሰ ጭንቀት ድባቴ ውስጥ ነው የሚከተው። ብቻዋን በሆነች ቁጥር እኮ ራሷን ለማጥፋት ነው።
ምርጫ አጣሁ፣ ምርጫ አጣሁ። ምን እንደማደርግ አጣሁ።
ይኸውልህ ወደ ሕክምና ተቋማት መውሰድ ትችል ነበር።
ኧረ ተው። አሁን እንደ ራሱን ለማጥፋት የሞከረ ሰው በሕክምና ይድናል? አሟት አይደለም እኮ።
ይኸውልህ ይህ አሁን የሳይኮሎጂ ሕክምና የሚያስፈልጋቸው ጊዜ ላይ ነው እሳቸው ያሉት። ስለዚህ ወደ ሕክምና ጣቢያ ወስዳቸው እርዳታ እንዲደረግላቸው ብታደርግ ኖሮ ከዚህ ባገትካቸው ቁጥር ባሰርካቸው ቁጥር እኮ እሳቸው መጨነቅ፣ መረበሽ፣ ጭንቅላታቸው ወዳልሆነ ነገር ነው እየሄደ የሚሄደው። እንኳን እሳቸው እንደዚህ አይነት ሁኔታ ውስጥ ያሉት ይቅርና አንድ normal ሰው ራሱ ሳምንት ብታስረው ምንድን ነው የሚፈጠረው? ምን ያለው ራሱን ለመጉዳት የሚያስበው ጭንቅላቱ ምን ያለው የሚረበሸው
ሁሌም አላስራትም አልኩ፣ አልተረዳኝም ማለት ነው። ስወጣ ስወጣ ብቻ ነው አስሬያት የምወጣው ለተወሰነ ጊዜ እንድትረጋጋ ብዬ እኔም ነገሮችን እንዳስተካክል ብዬ እስከ ማስተካከል ነው። እኔ ከዛ በኋላ ወደ እሷ ተመልሼ ሁሉ ነገር ከእሷ ጋር ልኖር ላስተካክል ነው። እሷም ወደዛ እንድትመለስ አልፈልግም፣ ወደ አሜሪካ ተመልሳ ማለት ነው። እዚሁ እኔም ልንከባከባትና አብሬ እንድንኖር ነበር
እኮ መቼ ነው እኮ ነው ያውቃል።
እኮ።
ነገ ዛሬ ነገ ባልክ ቁጥር እኮ እናትን እያጣህ ነው የምትሄደው። እሳቸውም እንደነገሩን እንዳየነውም ከሆነ አልበሉም፣ ለቀናት ምግብ አልበሉም። የሚሰጣቸው ምግብ እየገፉ ነበረ።
እና እንዴት ነው በህይወት ይቆያሉ የወደፊት አብረን እንኖራለን ብለህ ስታስብ ነበር?
ነገሮቹን እያስተካከልኩበት ባለ ሰዓት ነው የመጣችሁት። በቃ ምንም ማድረግ ነገር የለም ከዚህ በኋላ እኔ ምንም ምለው ነገር የለም። የፈለጋችሁን ቅጣት ወስኑብኝ።
ይኸውልህ አሰግድ፣ እኛ እኮ በዚህ ሰዓት ባንደርስ ኖሮ ምናልባት የነገ ጠዋት ፀሐዩን ላያዩ የሚችሉበት ሁኔታ ላይ ነበሩ። ስንት ግሉኮስ እንደጨረሱ አይታል።
እያስተካከልኩ ነበር። አያታለሁ።
ራስም እዚህ ነበርክ አይደለም እንዴ? ምን ያህል ለሞት ቀርበው እንደነበረ በራስ አይን ያየው ነበረ። እንግዲህ ምን እንደምላችሁ አላውቅም። እርሶም ቢሆኑ ልጆትን አላስፈላጊ ነገር ውስጥ ነው የከተቱት። ማለት እርሶ ራሱን ቢያጠፉ ልጆች ላይ የሚፈጠረውን ነገር ግን አስበውት ነበር? በነገራችን ላይ ራስን ማጥፋት እንደዚህ ቀላል ነገር አይደለም። በህግም ቢሄዱ እርሶም ይቀጡበታል። ራስን መጥፋት ወንጀል ነው። በሃይማኖትም ብንሄድ ደግሞ ባልሳሳት ኃጢአት ነው፣ ትጠየቁበታላችሁ። እንዴት ግን ራስዎትን ለማጥፋት ይህን ያህል ጭካኔ በራስዎ ላይ?
በቃ ከደረሰብኝ ችግር ነው። እና ደግሞ እያሰረ ደግሞ እናት ልጁን እንግዲህ አስሮ ሲያስቀምጥ እኔ በጣም እኔ ዛሬ በሱ ነው ያየሁትኝ እንዲህ አይነት ነገር ማለት ነው። እና ጭራሽ ደግሞ እኔን እያሰረ እያስቀመጠ ሲያሰቃየኝ ደግሞ በቃ ምንም ይሄንን እየወሰንኩት ከዛ አንጻር ነው። ግን አሁን ዞር ብዬ ደግሞ ሳስበው ለካስ ልጄንም ደግሞ ልጎዳው ናት ነበር ማለት ነው። ያው ፈጣሪ ደርሶ ሁሉንም ነገር አስተካክሎታል።
አዎ በህይወት ስላሉ እንግዲህ ፈጣሪ ይመስገን። እሺ ለጊዜው ያለው ነገር ይበቃናል። እርስዎ እዚህ እረፍት ያድርጉ። እስከሚያገግሙ ድረስ የሚያስፈልጉትን ቀን ድረስ እዚሁ እረፍት ያድርጉ። አሰግድ ደግሞ ከኛ ጋር መሄድ አለብህ። አሁን መሄድ እንችላለን።
ኧረ ከእናቴ ጋር ልቆይ፣ ከእናቴ ጋር ልቆይ።
እሱን ማድረግ አልችልም።
እባካችሁ፣ ኧረ እኔ እባካችሁ።
ይኸውልህ አሰግድ፣ ይኸው በልመና የሚሆን ነገር የለም። ቅድምም ስነግርህ ነበረ። አሁን ላይ የህግ አካላትን ጠርተናል። ስለዚህ እኔ እናንተ እንወጣለን ማለት ነው። ማዘር እርሶን ፈጣሪ ማሩት። እሺ፣ አመሰግናለሁ። አሰግድ በለኒ ተንክስ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ ከአቶ አሰግድ ቤት ነው የምንገኘው። እንግዲህ እንደምትመለከቱት ከአቶ አሰግድና ከባለቤቱ ጋር ነው ያለነው። አቶ አሰግድ እንግዲህ ያው እናትህንም አግኝተናት ነበረ፣ አውርተናል አንዳንድ ነገሮች እና ማለት ጥሩ ነገር ነው ለማድረግ የሞከርከው በነገራችን ላይ ግን ደግሞ ያንን ያረከው ነገር በትክክለኛው way ብታደርገው ኖሮ በጣም ጥሩ ነበረ። እናትን ከማሰሩ ቤት ውስጥ ከመቆለፉ እሱን ከምታደርግ ይልቅ ወደ ሕክምና ጣቢያ ብትወስዳቸው ወይም ደግሞ እርሳቸውን የሚረዱ የሕክምና ባለሙያዎችን ብታዋራ ኖሮ ይህ ሙሉ ነገር አይፈጠርም ነበር። እናትም በዚህ ሰዓት ላይ የተሻለ ጤንነት ላይ የሆኑ ነበርና ዋናው ነገር እናት በህይወት መትረፋቸው ነውና ስለ እሱ ነገር ፈጣሪ የተመሰገነ ይሁን።
ያው ምንም ያደረኩ ነገር ሁሉ የጸጸተኝ ነው። እሷ ሁሉም ላይ ያደረስኩ በደል በጣም የጸጸተኝ ነው። አሁን ላይ ጥፋቴ አሁን ነው እየታየኝ ያለው በደሌ ሁሉ። እኔ ዛሬ ነገ ዛሬ ነገ ያስተካክላል ብዬ ነው ብዙ መንገድ የሄድኩት። ለካ አንዴ መግቢያ ከተገኘ መውጫው ከባድ ነው። መውጫ አጥቼ ነው። ለሁሉም ነገር ብቻ እናቴ ዋና ሰላም መሆኗ ነው ለኔ። አሁን ላይ ደስ ብሎኛል ለሁሉም ነገር።
አዎ እሳቸው ሰላም ነው ከሁሉ ነገር ቅድሚያ የሚሰጠው።
ያ ሁላ ነገር አሁን መደበቁ አስፈላጊ ነው? ለምንድን ነው የደበቀን ያ ሁላ ነገር?
እኔ ፈልጌ አይደለም የደበኳችሁ። እሷ
ማለት ፈልጌ አይደለም
እናቴን እንድታወቅ አልፈለግም። እናቴ መሆኗ እንድታወቅ አልፈለግም።
እኮ። ለምንድን ነው ያልፈለግከው? እናት እንድታወቅ ያልፈለግከው ለምንድን ነው?
ሁሉም ሰው እናቴን በጥሩ መልክ ነው የሚያውቃት።
ለነገሩ ወንጀለኛ ስለሆንክ ልክ ነው።
እንደዚህ እናቴ እንደዚህ ሆና እናንተ ፊት ለፊት ብቀርብ እኔ ምንድን ነው የሚሰማኝ? እኔ በምን መልኩ ነው የምታዩኝ? እናቴ እንደዚህ አስሬ ብታዩኝ፣ እናቴ እንዲያስገብቻት ማንም በምን መልኩ ነው የሚያየኝ?
አንተ እኮ ሲጀምር አረመኔ ሰው ነክ።
ህሊና ራሱ ያለክ አይመስለኝም አንዳንዴ። ጨካኝ አረመኔ። አንተን በማወቄ በጣም እኔ እንጃ ያቺን ቀን እረግማታለሁ።
ኧረ ውዴ እንደዚህ አትበይ።
ዝም በል በእናትህ፣ ዝም በል፣ እንደዛ አትበለኝ።
ምንም አይል ክፉ አንቺ ላይ ክፋት አልሰራም። እወድሻለሁ እኮ።
አይደል? በጣም ተወደኝ የለ እንዴ? መውደድ ማለት ለአንተ እንደዚህ ነው?
ድሮም እኮ ቢሆን ከእሷ ለይቼ በጣም እኮ ነው የማይሽ እኔ።
ከማን ለይተህ?
ከሌሊሴ ማለት ነው።
እኔ ማለት እሷን
አታስመስል በእናትህ። አሁንም እያስመሰልክ ነው ያለው።
አሁን ምን አፋለኝ ብዬ ነው የማስመስለው? ከዚህ በኋላ ለምንድን ነው የማስመስለው?
ያው ማስመሰሉን ተከነበታል ብዬ ነው። ማስመሰል እንደሆነ ልማድክ ነው። ማጭበርበር እንደሆነ ልማድክ ነው። ስራክ ስለሆነ normal ነው ለአንተ። ተላብሰዋል እኮ ባህሪክ ነው።
ምን እንደምልሽ አላውቅም። ብቻ
ሲጀመር ምንም እንድትለኝ አልፈልግም።
ማለት እኔ በምን መልኩ ይቅርታ እንደምጠይቅሽ አላውቅም። ብቻ እኔ ፈጣሪ ብሎ አሁን ላይ ራሴን ለማስተካከል እየሞከርኩ ነው። የቀረውን ህግ ያርመኛል።
አንተ ሲጀመር መቼም ነው ራስን የማታስተካከለው። ልንገርህ፣ ራስን ብታስተካክል ኖሮ ብዙ ጊዜ ራስን ማስተካከል ትችል ነበረ።
ማን ነው በዚህ መንገድ ትክክል አልሄድክም ያለኝ? ሁሉም ፈርቶኝ ነው ዝም የሚለኝ። ማን ነው ወደ መንገድ የመለሰ? ሁሉም ስለሚፈራኝ የሚናገረኝ ሰው የለም።
መጀመሪያ እኮ አንተ ሰው እኮ የሚመልስ ቅን ልብ ሲኖርክ ነው። እሺ
እንድ ቀርበሽኝ አይታችሁኛል?
የተነፋ ልብ ይዘክ እንዴት ነው ሰው አንተን እንትን ሊልክ የሚችለው? እስኪ ንገረኝ።
ቀርባችሁ አይታችሁኛል? ጠይቃችሁኛል? ማን ጠየቀኝ? ማን ደፍሮ ጠየቀኝ? ማን ደፍሮ አዋራኝ? በቃ ሁሉም ከሩቅ ነው የሚፈርደው። ቀርባችሁ ብታዩ ልመለሱኝ ትችሉ ነበር እኮ መስሎኝ ነበር። እኔ ያ መንገድ የሚያዋጣኝ ተጓዝኩበት ተጓዝኩበት፣ ግን ምንም ነገር ለውጥ አልሰጠኝም።
አንተ እኮ ሲጀመር ፍቅር የሚሆንልህ ሰው አይደለም። ገባ? ሰውን እኮ የምትመልሰው ርህራሄ ላለው ሰው ነው። አንተ ምንድን ነው የምትለው? የፍቅር ልብ ራሱ አለ አንተ? እስቲ ተናገር፣ አለክ?
ግን አንቺን አፈቅርሽ ነበር።
ዝም በል በእናትህ። መቼም አፍቅረኝ አታውቅም አንተ። እኔ መቼም ማለት ነው። እስከዛሬም እያስመሰልክ ነበረ።
ኃይለኝነቴ ነው አመሌ እንትን ባህሬ እንደዚህ መስሎሽ ነው እንጂ ውስጤ አንቺን ያፈቅር ነበር፣ እሳሳልሽ ነበር። ባቲ ነው ያኔ ራሱ እነሱ ቤት እያሉ የጠራሽን እንደዛ ሮጬ የመጣሁት አንቺ ስትደውይልኝ በዚህ ልክ ለአንቺ ሮጬ አልመጣም ነበር። ሌላ ሰው ቢሆን የራሱ ጉዳይ ራስ ባለበትና ነበር የምለው። ግን ስለማከብርሽና ስለምወድሽ ነው። ባህሪ ሆኖ ነው ያንን እንደዛ የጨቆንኩሽ። ለሱ ነገር ለሁሉ ነገሩ ግን ይቅርታ።
አንተ እኮ ብታከብረኝና ብትወደኝ ኖሮ እንደዛ አትጨኩነኝም ነበረ። ገባ? ለእኔ ቦታ ቢኖርና ብታፈቅረኝ ኖሮ እንደዛ አታረግም ነበረ። ያፈቀር ሰው እንደዛ አያደርግም። ሁሌም ማስመሰል ነው ስራ ሲጀመር። አንተ አስመሳይ ሰው ነህ። መቼም ቢሆን እኔ አንተ ተለውጣ ላይ መቼም።
እኔን ለመለወጥ ሞክረሽ ታውቂያለሽ? ግን ከመፍረድሽ በፊት ሞክረሽ ታውቂያለሽ? ነግረሽኝ ታውቂያለሽ? እኔ የምልሽ ነገር ከማድረግ ውጭ በቃ እኔ ስትፈሩኝ በቃ እኔም ጭራሽ እንትን ማጋነን ጀመርኩ። እኔም ባሰብኝ። ስታከብሩኝ ስትፈሩልኝ በቃ ሁሉ ነገር ስታዝዙልኝ እኔ ጭራሽ በቃ ነገሩን ሀይ እያደረኩ ሄድኩ። በቃ እኔ ያልኩሽ ነገር ከማድረግ ውጭ አንቺ ነገር ልትነገር ደፍረሽኝ ታውቂያለሽ? ብትደፍረኝና
እንዴት ነው አንተን እኔ ቀርቤ ላውራክ የምችለው? እንዴት ነው ቀርቤ ማውራክ? ከመደባደብና ሰው እንትን ከማለት ውጪ ምን ስራ አለ ሲጀመር? እጅህ እንድታነሳብኝ ነው? መኖር እፈልጋለሁ እኮ ገባ? ለቤተሰቦቼ መኖር እፈልጋለሁ፣ መሞት አልፈልግም። ህሊና ካለው ሰው ጋር ነው የማወራው። አንተ ደግሞ ህሊና የለህም። ህሊናህን ሸጠህ በልተኸዋል። ህሊና ቢኖርክማ እንደዚህ አይነት አጸያፊ ወንጀሎችን አትሰራም ነበረ። በሴት ልጅ ላይ አትጫወትም ነበረ። ገባክ? ከረፈደ በኋላ ቢገባክ ታዲያ ምን ጥቅም አለው? ምንም ጥቅም የለውም እኮ።
እና አንቺ እንኳን ብትሆን ይቅር በይኝ፣ ህጉ ይቅር አይለኝ። እናቴም በእኔ ምክንያት እንደዛ ሆነ ነበር። የሁሉ ስቃይ አይታለች። ብዙ ሰው በእኔ በኩል ተበድሏል። ስንቱን እንዴት ይቅርታ እንደምጠይቅ አላውቅም። እስቲ አንቺ እንኳን አጠገብ ያለሽው አንቺ ይቅርታ በይና አንቺ እንኳን እርጂኝ እስቲ። አሁንም እኮ እንዲህ የጠላሽኝ እንዲህ የተቆጣሽ እንዲህ የሰደብሽኝ እኮ እንድለወጥ አይደለም፣ ጭራሽ ነገሩን እንደገፋፋበት ነው እያደረግሽኝ ያለሽው። ምናልባት እኮ ሰው ከተመከረ ይመለሳል፣ ካየ ይመለሳል። እስከሚያይ ነው ብዙ ነገር የሚያጠፋው።
ነገርኩህ እኮ እኔ አስሬ አንድ ነገር መደጋገም አልፈልግም። ገባ? በአንተ energy ን መጨረስም አልፈልግም። ሲጀመር ለአንተ ላደረግከው ነገር እዚህ ጋር ራሱ ቁጭ ብዬ ማውራት የለብኝም ነበረ። እዚህ ራሱ መቀመጥ የለብህም ነበር። አንተ መቀመቅ ነበረ መውረድ የነበረብህ። በህይወት መኖርህ ራሱ ያስደንቀኛል።
እንግዲህ ያው ብዙ ነገሮች ተፈጥረዋል። በመሀላችሁም ብዙ ነገሮች ተከስተዋል። ያው እንግዲህ ለሁሉም ነገር አሰግድ መውሰድ ያለብህን የህግ ቅጣት ትወስዳለህ። አንድ ደግሞ ጥያቄ አሁን ስታወሩ በነበረበት ሰዓት እንደምትወዳት እና እንደምታፈቅራት ስትናገር ነበር ወይስ ተሳሳትኩ?
ኧረ እወዳታለሁ፣ እውነቱን የተናገርኩት።
ዝም በል በእናትህ።
እሺ ሌሊሴስ እሷን ስትወዳት ነበር?
ያው እንደ ጀግና ሲያደርገኝ አመሉን ነው እንጂ ያን ያህል እንኳን ለእሷ ፍቅር የለኝም። ለእሷ ነው ፍቅር ያለኝ። መጀመሪያ ማውቃት እሷን ነው። ከእሷ ጋርም ነው ብዙ የቆየሁት። የልሴም በቅርቡ ነበር አሻፍዳኝ ምናምን አካኮና ያለ ሁሉ ነገር ገዝቶኝ ነው እንጂ ፍቅር እንኳን አይደለም። ወጣትነቷ ነው።
ፍቅር ከሌለህ ታዲያ ለምን ልጅቷን ታታልላታለህ? ፍቅር ከሌለ ለምን እዚህ ታኖራታለህ? ለምን ታስመስላለህ? ለምን ተናገር እንጂ ቀና ብለህ አውራ። ለምንድን ነው እስከ ዛሬ ያስመሰልከው? እውነት ማትወዳት ከሆነ ለምንድን ነው እዚህ ታስቀምጣት የነበረው? ለምንድን ነው የምታሰቃያት? መልስልኝ፣ እየጠየቅኩ ነው። ለምን ያሁላ ነገር ለምን ማስመሰል አስፈለገ?
በነገራችን ላይ አሰግድ ሌሊሴ አንተ እኛ ይዘንክ በሄድንበት ሰዓት ወይም ደግሞ የመጀመሪያ ቀን መተን አንተ በቁጥጥራችን ሰዓት ከዋልበት ሰዓት ጀምሮ ባልሳሳት ይህን ቤት ለቃ ሄዳለች። ወደ ቤተሰቦቿ ወደ አዳማ ሄዳ ከቤተሰቦቿ ጋር መኖር ጀምራለች። እና ለእሷም እንደነገረቻት ከሆነ በምትችለው ፍጥነት አንተ መፍታት ነው የምትፈልገው።
አሁን ማንም ምንም ቢወስን እኔ ምንም ማድረገው ነገር የለኝም። ሁሉም በራሱ ምርጫ ነው። ለእስካሁኑም እንዴት ይቅርታ እንደሚጠይቃቸው አላውቅም። ግን እባክሽን አንቺን መለየት አልፈልግም። ሁሉም ጥሎ ብሎ ሊሄድ ይችላል። እባክሽ
በእናትህ እኔ ያንተን ተረት ተረት መስማት አልፈልግም። እኔ በሆዴ ጽንስ መያዜ ራሱ ያናደኛል። ከምንም በላይ የሚያንገበግበኝ እሱና እሱ ብቻ ነው፣ ሌላ ምንም አይደለም።
ካንተ ነው ካንተ ነው እባክሽ፣ እባክሽን ካንተ ነው
ዞር በል ከላይ ላይ ዞር በል፣ እንዳነካኝ እንዳነካኝ
እባክሽን ካንተ ነው
እንዳነካኝ አልኩ እኮ አስነሳልኝ። ተነስ
እሺ አሰግድ፣ ይኸውልህ አሰግድ፣ እየሰማኝ ነው?
እባክሽን፣ እባክሽን፣
ተነስ ከላይ ላይ አልኩ። በቃ እንዳንተ አይነት ቆሻሻ ሰው አልፈልግም እኔ።
እባክሽን አስተካከል።
እባክህ በእናትህ ስለፈጠረ አስነሳልኝ።
ህይወት ነሽ።
እሺ ይኸውልህ አሰግድ፣ ነፍሰ ጡር ነች።
ተነስ ከላይ ላይ እያልኩ ነው።
ባታበሳጫት ጥሩ ነው። ለእሷም ለልጁም ጥሩ አይሆንም መበሳጨት። ማውራት ያለብህን ነገር እዚህ ቁጭ ብለህ አናግራት።
እኔ ምንም ማውራት አልፈልግም።
እባክሽን
በነገራችን ላይ
እውነት ነፍሰ ጡር ናት።
አንተ አታውቅም እንጂ እሷ የ2 ወር ነፍሰ ጡር ነች።
ተነስ አልኩ ከላይ ላይ። ኧረ ስለፈጠረ በእናትህ
እባክሽ ተረጋጊ። ለልጅሽ ስትይ እንኳን ተረጋጊ አንቺ።
ልጄን ቦሌ ይዘን ያለችው
እጄን ከላይ ላይ አንሳ እያልኩ እኮ ነው አይደል? እንዴ አትሰማኝም?
እኔ አይገባኝም እኮ
እንዳንተ አይነት ቆሻሻ እኔ ሊነካኝ አይችልም። እሺ እኔ አንተን ለማንም ሴት አልመኝም። እንዳንተ አይነት ወንድ አረመኔ አረመኔ ነህ አንተ ማለት።
አውቃለሁ፣ አውቃለሁ፣ ነኛ አውቃለሁ።
እስከ ዛሬ የተጫወትክብኝ ይበቃኛል።
ይቅርታ እሺ፣ ፈልጌ አይደለም።
ከዚህ በላይ ግን አልችልም። ከአንተን ጋር የተኛሁበትን ቀን ረግመዋለሁ፣ አስወርደዋለሁ።
ምን
አዎ አስወርደዋለሁ።
ማለት ፈልገሽ ነው? የእኔም ልጅ እኮ ነው፣ ልጄ እኮ ነው እኮ ልጄ ልታጠፊው አንቺ ህይወቴ እኮ ነው።
እና የሆነስ እንደሆን የሆነስ እንደሆን ከእንዳንተ አይነት አረመኔ ሰው ልጅ መውለድ አልፈልግም። ገባ?
እንደዚህም አታረጊም፣ እንደዚህም አታረጊም።
እንደማደርገው አሳይሃለሁ እኮ እንደማደርገው አሳይሃለሁ እያልኩ ነው።
እሱን ካረግሽው እኔ እንደገደልሽም ቁጥሩ እኔ እንግዲህ እሱን ከምታረጊ እባክሽ እንደዚህ አታረጊ።
አደርገዋለሁ፣ አደርገዋለሁ።
እባክሽ ልለምንሽ፣ እንደዚህ አታረጊ እባክሽ ልለምንሽ።
አትለምነኝ።
እባክሽ እኔ እባክሽ እባክሽ።
ተነስ፣ ተነስ እያልኩ ነው እኮ ተነስ።
ህይወቴ ነው ህይወቴን ያሳየሽ እንደዚህ ያሳየሽን ማለት እሱ እንደዛ ከምታደርጊ እሱ እንደዛ ከምታደርጊ እኔ እንደፈለግሽ አድርጊ።
እባክህ በእናትህ አስነሳልኝ። እኔ እንዲነካኝም አልፈልግም። በቃ እንዳትነካኝ እኮ እንዳትነካኝ።
እሺ እኮ እኔ እንደፈለግሽ አድርጊ። እሱ እንደዛ ከምታደርጊ እባክሽ እነሳ እሺ እነሳለሁ።
ተነስ፣ እንዳትነካኝ። እንዳትነካኝ።
እሺ እነሳለሁ።
በቃ ተነስና ተቀመጥ።
እባክህ ለምንልኝ
አሰግድ ተረጋጋና ቁጭ በል መጀመሪያ።
ልጄን አስወርዳለሁ እያለች እኮ ነው ያለች።
አዎ አስወርደዋለሁ።
እባክሽ ወንድሜ ለምንልኝ እባክህ፣ ሁሉ ነገር አስተካክላለሁ። እባክሽ እሱን ከምታደርጊ እኔ ብታጠፊ ነው የሚሻል።
ምንም ነገር አልፈልግም። ገባ? ከአንተ ምንም ነገር እንድታስተካክል አልፈልግም።
እባክሽ ልለምንሽ፣ እንደዚህም አታደርጊ እባክሽን ተለመኝ። እናቴን እባክሽ እናቴን አስቀይሜያታለሁ።
አደርገዋለሁ አልኩህ እኮ።
እናቴን በዚህ እንኳን ላስደስታት የልጅ ልጄን የልጅ ልጇን አይታ እባክሽ አስቀይሜሻለሁ።
እኔን ሳላስቀየምከኝም ደስተኛ አድርገኸኝ ነበር ስታኖረኝ የነበረው።
አይደለም አውቃለሁ።
እና እንዴት ነው ለአንተ ልጅ የምወድልህ?
እባክሽን ለእኔ ሳትሆን ለእናቴ ስትይ እናቴ የለሽም?
አይመለከተኝም፣ አይመለከተኝም፣ አይመለከተኝም።
እናቴ በጣም በጣም ጎድቻታለሁ።
በቃ ስለ እናትም ስለ አንተ አይመለከተኝም።
እናቴን በጣም ጎድቻታለሁ።
ገደል መግባት ትችላላችሁ።
እባክሽን የኔ ውድ እባክሽን ሚስቴ እባክሽን።
ሚስቴ አትበለኝ አንተ ሚስትህ አይደለሁም።
እናቴ ይሄን ነበር ማየት የምፈልገው፣ ይሄን ነበር የምትመኘው። እባክህን ተለመንልኝ ወንድሜ፣ እባክህን የሆነ ነገር በልኝ፣ የሆነ ነገር በልኝ።
አረመኔ። አረመኔ እኮ ነህ አንተ ማለት።
እሺ እኔ ነኝ፣ እሺ ለእኔ ለእናቴ ስትይ
አውሬ እኮ ነህ። አውሬ ከአውሬ እንዴት ነው ልጅ የምወልደው? ንገረኝ።
ለእናቴ ስትይ ለእኔ አይደለም። እባክሽን እናቴን ብዙ አስቀይሜያታለሁ፣ ብዙ ጎድቻታለሁ። በዚህ እንኳን ልካሳት። ምን ያህል ደስተኛ እንደምትሆኝ አላየሻትም። አሁን ትድንልኛለች፣ ሁሉ ነገር ትስተካከላለች። እባክሽን ተለመኝ። ኧረ የሆነ ነገር በልኝ ወንድሜ።
ይኸውልህ አሰግድ፣ ማለት እኔ በእናንተ መሀል መግባት አልችልም። ምናልባት ሀሳብ ላቀርብ እችላለሁ
ምንም ቢሆን ብቻ እንዳትወሰድ እንደዚህ
እንጂ ይሄ ውሳኔ የሁለታችሁ ነው። በሁለታችሁ መሀል ደግሞ ሶስተኛ ሰው አያስፈልግም። አንተንም እዚህ ድረስ የመጣንበት አንድ ምክንያት ስለዚህ ጉዳይ ተነጋግራችሁ አንተም አባት ነህ እሷም እናት ነች እና በዚህ ነገር ላይ ሁለታችሁም የመወሰን መብት ስላላችሁ ነው አንተንም እዚህ ድረስ ያስመጣንበት።
እሺ የሆነ ነገር ንገርልኝ። የሆነ
እኔ እኮ ነገርኩህ አይደል እንዴ?
እኮ ምን እንደምትለኝ እየሰማኝ ነው።
እኔ ይሄ ልጅ አልወልደውም። ምን ማለት ነው? ከዚህ ሰውዬ እንዴት ነው ልጅ ወልጄ የምቀመጠው እንዴ? ምንድን ነው እያልከኝ ያለኸው አንተ? መቼም ቢሆን ነው የማልወልደው። መቼም በቃ አስወርደዋለሁ፣ አስወርደዋለሁ።
እንደዚህ አታድርጊ፣ እንደዚህ ማታደርጊ።
ዝም በል በእናትህ። አንተ እኮ ጥሩ ሰው ሆነህ አይደለም። እሺ
አውቃለሁ አውቃለሁ፣ ጥሩ ሰው አይደለም፣ ግን እንደዚህ አታደርጊ። አንቺም ከኔ ታዲያ ይህ ልጅ ካስወጣሽው አንቺ ከኔ በምን ትሻያለሽ? ይህን ነፍስ ካጠፋሽው አንቺ ከኔ በምን ትሻያለሽ?
እንዳንተማ አረመኔ ሰው አይደለሁም።
እኮ ልትሆኚ እኮ ነው።
እሺ
እባክሽ ለምን ከኔ በምንድን ነው የምትሻየው?
ኦፍ በእናትህ በቃ ተወኝ፣ ተወኝ።
ክፋቴ ደርሶ ክፋቴ ደርሶ እኔው ላይ በዞሮ ክፋቴ።
ምን ማለት ነው? እንዴት ነው እኔ አንተን ልጅ ወልጄ ማሳድገው? እንዴት ነው ያንተን ልጅ ወልጄ ማሳድገው ስታስበው ራሱ?
እባክሽ ለእኔ ሳትሆን ለእናትሽ ስትይ እኔ ብዙ ጎድቼሻለሁ፣ ብዙ ጎድቼሻለሁ፣ ብዙ አስቀይሜሻለሁ፣ ብዙ በድዬሻለሁ። እኔን ይቅር በይኝ ለእናቴ ስትይ እባክሽ።
መቼም ቢሆን ይቅር አልልህም።
ይህ ማለት ህይወቴ ነው።
መቼም ቢሆን ይቅር አልልህም። እሺ በህይወቴ ነው የተጫወትከው፣ በእድሜ ነው የተጫወትከው፣ በጊዜ ነው የተጫወትከው። ገባ?
እኔ እንደፈለግሽ አድርጊ።
ተሳቅቄ ነበር ስኖር የነበረው ከአንተ ጋር ደስተኛ ሆኜ አይደለም ስኖር የነበረው። ምን ማለት ነው? በ life ተጫውተሃል እኮ አንተ። እንዴት ነው ያንተን ልጅ ወልጄ ማሳድገው? ምንድን ነው እያልክ ያለው? ተናገር እንጂ ምንድን ነው እያልክ ያለው?
እኔ እንደፈለግሽ አድርጊ። እኔ እንደፈለግሽ ይኸው ግደይኝ ከፈለግሽ ይኸው እኔን ከፈለግሽ እንደፈለግሽ አድርጊ።
ምንም አላደርግህም፣ ምንም አላደርግህም። በቃ ልቀቀኝ፣ ልቀቀኝ።
እኔ ከፈለግሽ እሺ፣ ግን ልጄ ምንም እንዳታደርጊብኝ እባክሽ።
ይኸውልህ አሰግድ እባክህ ተረጋጋ፣ እባክህ ተረጋጋና እናውራ።
በህይወቴ ይሆናል ብዬ ያላሰብኩ ነገር ነው። በህይወቴ አገኛለሁ ብዬ ሁሌ የምመኘው ነገር ነው። እናቴን ለማስደሰት ብዙ ነገር ፈልጌ ነበር፣ ብዙ ነገር ሞክሬ ነበር። እባክህ አልሳካም
ብታስብ ኖሮማ ስነ ስርዓትን ይዘህ ትቀመጥ ነበር እኮ። እሺ እስከ ዛሬ እውነት አንተ ህይወት የምትወድ ከሆነ life የምትፈልግ ከሆነ ለእናትህ ወግ ማዕረግ ማሳየት ብትፈልግ ያ ሁላ ነገር አታረግም ነበረ።
እኮ አጥፍቻለሁ። እሺ ቆይ ያለፈውን እሺ አድርጌያለሁ እኮ እሺ፣ አይመለስም እኮ ምን ላድርግ እኮ መመለስ አይቻልም እኮ መመለስ አልችልም።
ገባ እኮ በቃ መመለስ አይቻልም። አንተም ለእኔ ጥሩ ሰው አልነበርክም፣ መጥፎ ሰው ነበርክ።
አሁን አስተካክላለሁ፣ አሁን አስተካክላለሁ።
ከአንተ ልወልድ አልችልም። እኔ አይመለከተኝም። በቃ ከዚህ በኋላ ስላለው ነገር አይመለከተኝም።
እኔ እስቲ ልጠይቅሽ፣ እኔ ሚስት አልፏል እኮ ያለፈውን ነገር አሁን እንዴት አስተካክል?
ገባ? አለፈ እኮ ያለፈው ነገር አልፏል።
አሁን ላስተካክል፣ አሁን ለማስተካከል ልሞክር።
ምንም የሚስተካከል ነገር የለም እያልኩ ነው።
እባክሽን፣ ኧረ ወንድሜ የሆነ ነገር በልኝ በእናትህ።
አይስተካከልም።
ኧረ እባክህን ተለመንልኝ አንተ እንኳን።
ይኸውልህ አሰግድ፣ እኔ እኮ እዚህ ነገር ላይ ምንም የመወሰንም ሀሳብ የመስጠትም መብት የለኝም።
ምን እንደምላችሁ አላውቅም። ማለት አንቺም ቢሆን ተረጋግተሽ፣ አዎ ብዙ ነገር ተፈጥሯል፣ ብዙ ነገር ሆነሻል፣ በብዙ ነገሮች ተጎድተሻል። ያለፉትን 2 ዓመታት ያሳለፍሽው ስቃይ የደረሰብሽን ነገር ያው አንቺ ነሽ የምታውቂው። ግን ደግሞ አሁን ላይ ሌላ አዲስ ታሪክ ነው እየተጻፈ ያለው። አዲስ ህይወት ይዘሽ እየመጣሽ ነው ያለሽ። ልጅ ማለት ቀላል ነገር አይደለም።
ልጅ ማለት ቀላል ነገር እንዳልሆነ አውቃለሁ። የእግዚአብሔር ስጦታ ምን ማለት ነው እንዴ? ከዚህ ካረመኔ ሰው እንዴት ነው የምወልደው? አሁን ስታስበው ራሱ እሱ እኮ ለእኔ ጥሩ አልነበረም፣ አፍቅሬው አልነበረም እኮ አይደል እንዴ? እስከዛሬ ብዙ ነገር ስታደርገኝ ነበረ፣ ትዝ ይልሃል?
እሺ ስታፈቅሪኝ ምን ላድርግ? ምን ላስተካክል? እንድታፈቅሪኝ ምን ላስተካክል? እሺ ሁሉ ነገር ተዋለሁ፣ ተውኩ እኮ በቃ ይኸው አሁን ህግ ያርመኛል። እኔ ብዙ እስተካከላለሁ። እባክሽን እሱን ብቻ እንዳታደርጊ፣ እንዳታሳጪ። በህይወቴ
የፈሰሰ ውሃ አይታፈስም አይደለም የሚባለው? ስለዚህ እኔ እናንተ ህይወት የፈሰሰ ውሃ ነው፣ ሊታፈስ አይችልም።
እሺ ያለፈውን ነገር ምን ላድርግ? እኔ አልፏል እኮ። እሺ ምን እንዴት ልመልሰው እያልሽ ነው ያለሽ? የፈሰሰ ውሃ አይታፈስም ብለሽ እሺ እንዴት ላድርግ? በድዬሽ ሊሆን ይችላል
በቃ ከዚህ በኋላ ከ life ይወጣልኝ። በቃ አላቅህም። ገባ? ማላቅ ሰው ነህ ለእኔ፣ ምንም አይደለህም በዚህ ጊዜ ማለት ነው ለእኔ። እንደ ደህና ሰው ደግሞ ታወራለህ እንዴ? አፍኖሩክ ታወራለህ እኔ ፊት ቁጭ ብለህ። ማፈር ነበረብህ እኮ አንተ ባደረግከው ነገር። እኔም ብቻ አይደለም የበደልከው፣ ብዙ ሰው ነው የበደልከው። ደግሞ ለበደልከው ነገር ላደረግካት ነገር ደግሞ ትቀጣታለህ። ደህና ነገር እንዳደረገ ሰው ደግሞ አፍቅሪኝ ምናምን ውደጂኝ ትላለህ እንዴ? ማስመሰል እንደሆነ ልማድክ ነው። ሁሌ እንዳስመሰልክ ነው።
ይኸውልህ አሰግድ፣ ይገባኛል። ማለት ለአንተ የሚከብድ ነገር ሊሆን ይችላል፣ ግን ደግሞ ተረጋግተህ በስነ ስርዓት ማውራት ካለብህም ተረጋግተህ በሰከነ መልኩ ነው ማውራት ያለብህ። እንዲህ በጮክና በተናደድክ ቁጥር ደግሞ እሷም እየተናደደች ነው ያለችው። ስለዚህ ጽንሱ ላይ የሆነ ነገር ቢፈጠር መልሶ የሚጸጸተው አንተን ነው። ስለዚህ ተረጋግተህ ማድረግ ያለባችሁን ነገሮች እንድትነጋገሩ ነው እዚህ ድረስ ያመጣሁህ።
እሺ እያለች ያለ ነው እየሰማ ነው። እሺ ምን ላድርግ? ለመንኩሽ፣ ኧረ ተለመኝ። እሺ ምን ላድርግ? ቆይ በቃ ብዙ ነገር አጥፍቻለሁ፣ ብዙ ነገር አሳልፌያለሁ፣ ብዙ ነገር በድያለሁ።
በቃ ከ life ይውጣልኝ።
እሺ እባክሽ ለልጄ ተለመኝ።
አታውቀኝም፣ አላውቅህም ከዚህ በኋላ ማለት ነው። እስከ ዛሬ ከአንተ እዚህ ቤት መኖሬ በጣም ይጸጽተኛል።
እያወኩሽ እንዴት ላላውቅሽ እችላለሁ? ልጄን እኮ ነው በሆድሽ ያልሽው።
ከጭንቅላት አውጣው። በቃ አታውቀኝም። እኔ
ልጄን እኮ ነው በሆድሽ ያልሽው። ምትኬን እኮ ነው። ስንት ጊዜ ሞክሬ ያገኘሁት ነገር፣ ስንት ጊዜ ሞክሬ ያጣሁት ነገር እኮ ባንቺ ያገኘው።
ፈልጌ አይደለም ያረገዝኩት፣ ገባ? ፈልጌ አይደለም። ፈልጌ እስካላረገዝኩ ድረስ ደግሞ አልወደውም።
እባክሽን ተለመኝ። እባክህ ወንድም፣ እባክህን ተለመንልኝ። እባክሽ ሚስቴ፣ እባክሽ እንደዚህ አታደርጊም።
እባክሽን እባክሽን አትበለኝ። በቃ በእናትህ እኔ አንተን ተረት ተረት መስማት ሰልችቶኛል።
ማነው ካሜራ check ታደርግልናል?
ወንድም እባክህ፣ ወንድም እባክህ፣ ወንድም እባክህ፣
ምንም ማድረግ አልችልም። ይኸውልህ አሰግድ፣ ምንም ማድረግ አልችልም።
እባካችሁ፣ እባካችሁ፣
ውሰዱት፣ ውሰዱት። እባክህ አሰግድ፣ አታስቸግር።